ሰላም ጤና ይስጥልኝ ምርጥ የአሹ ቤተሰቦች፣ እንደምን ቆያችሁ ለማለት እወዳለሁ። በእናንተ ምርጥ ቤተሰቦች አማካኝነት page ኣችን እጅግ በጣም ጥሩ እድገት እያሳየ ነው። ለዚህ እጅግ በጣም አድርጌ አመሰግናችኋለሁ ሁላችሁንም። በዛሬው ቪዲዮአችን እንግዲህ በዋነኝነት ከኢትዮጵያ ነባራዊ ሁኔታ በመነሳት በአቅራቢያችን ያሉ ምርጥ የሰውነትን ግንባታ የሚያፋጥኑ ምግቦችን እንመለከታለን። ከዚህ በተጨማሪ እነዚህ ምግቦች መቼ መመገብ አለብን የሚለውንም በዋነኝነት እናያለን። የሚገርማችሁ አንዳንዶቹ በይፋና በድፍረት በሚዲያ ሳይቀር ሰዎች ጥቅም የላቸውም ብለው የሚያወሩላቸው ወይም የሚያወሩባቸው ናቸው። ለማንኛውም አብራችሁን ብትቆዩ በጣም በብዙ ታተርፋላችሁ እላችኋለሁ። ይሄን የምላችሁ ለማታለል ወይም እንድትቆዩ ለማድረግ አይደለም። ዛሬ አይታችሁ ነገ ማትመጡ ቢሆን ደስተኛ አልሆንም እኔ። ስለዚህ ዛሬ አይታችሁ ነገም እንድትመጡ ስለምፈልግ ምርጥ ቪዲዮ ሰርቼ ነው ለእናንተ ማቅረብ የምፈልገው፣ እውቀት ታገኙበታላችሁ የሚለውን። ስለዚህ እርግጠኛ ነኝ ብትቆዩ ታተርፋላችሁ። መልካም ቆይታ እንዲሆን ተመኘው። ከላይ እንደጠቀስኩላችሁ እንግዲህ በዛሬው ቪዲዮ እንቁላል፣ ስጋ፣ አቮካዶ፣ ሞርቶዴላ፣ አበባ ጎመን ምናምን እያልኩኝ የምታውቁትን እውቀት እየጠቀስኩኝ ጆሮአችሁን ላደማችሁ አይደለም። በእርግጥ እነዚህንም ልታውቋቸው ትችላላችሁ። ነገር ግን እንደኔ እይታ በዙሪያችን ያሉ ነገር ግን በጣም የምንንቃቸው ምግቦች ለእናንተ የማዕድንና ንጥረ ነገር ይዘታቸውን ለእናንተ ለማቅረብና ከዚህ በተጨማሪ ደግሞ ምርጫውን ለእናንተ በመስጠት ላይ ነው የተዘጋጀሁት። እንደ ሁልጊዜው እንግዲህ የምንነጋገረው በሳይንስና በማስረጃ ብቻ ነው። ስለዚህ ምናልባት ግር ያሏችሁ አይደለም የምትሉትን ጥያቄ አቅርቡልኝ፣ ልክ እንደዚህ ቀደሙ። እኔም ደግሞ ለእናንተ source ኦቼን ወይም ያገኘሁበትን ማስረጃዎች ወደ እናንተ የማቀርብ ይሆናል። ቀይ ስር ነው። ስለ ቀይ ስር ይበልጥ እንዳነብ ያደረገኝን ነገር ወደ እናንተ ላካፍላችሁና ልቀጥል። እንግዲህ አንድ ጓደኛዬ ነው፣ ትእዛዙ ይባላል። አንድ ቀን ከስራ መልስ ምሳ ሰዓት ላይ እንዲህ ብሎ ጠየቀኝ። እኔ ቀይ ስር በየአይነት እየበላሁ ነበርና ቀይ ስር አለውና አሼ እኔ ይገርምሃል ምንም አይነት ጥቅም እንደሌለው፣ ምንም አይነት ጥቅም የሌለው ምግብ ተብዬ ብጠየቅ አንደኛ የምለው ቀይ ስር ነው አለኝ። እና በጊዜው አለው ብሎ ሲጠይቀኝ በጊዜው እኔ የቻልኩትን ነገር ለመመለስ ሞከርኩኝ፣ ግን አላረካኝም። እና በደንብ እንዳነብና እንዳይ ሲያደርገኝ እንዲሁም ሳነብና የተለያዩ መረጃዎችን ስመለከት በጣም surprised የሆነ fact ነው ያገኘሁት። ለማንኛውም እስቲ nutritional value ን ልግለጽላችሁ። መጀመሪያ 88% ውሃ አለው፣ 10% ካርቦሃይድሬት አለው፣ 2% ፕሮቲን አለው፣ 1% fat አለው፣ 180 ኪሎ ጁል energy ይሰጣል ወይም 43 ኪሎ ካሎሪ ማለት ነው ለሰውነታችን ይሰጣል። አሁን የጠቀስኩላችሁን መነሻ ስናየው እውነትም ቀይ ስር ያን ያህል nutritional value የለውም፣ በተለይ ለሰውነት ግንባታ ማለት ነው። ይህን ለማለት እንጋደዳለን፣ ምክንያቱም 2% ብቻ ፕሮቲን ያለው ካለው ውስጥ 88%ቱ ውሃ ነው። ግን ከጀርባ ያለውን ሚስጥርና የያዘውን ማዕድን ስንመለከት በተለይ ለጡንቻ ግንባታ አስገራሚ ነገር እናገኛለን። ለጡንቻ ግንባታ ብቻ አይደለም፣ ለወንድነት አስገራሚ ነገሮችን እናያለን። በውስጡ ከፍተኛ የሆነ የ nitric oxide ወይም nitrogen monoxide የምንለው ኬሚካልን በውስጡ ይዛል። Nitric oxide ስራው ምንድን ነው? የሳምባን ስራ ያሻሽላል ወይም ይጨምራል። የጡንቻን የመኮማተር ጥንካሬን ወይም ደግሞ ኃይልን ይጨምራል። ይሄ ማለት ጡንቻና ሴሎቻችን እንዲግባቡና መልእክት እንዲለዋወጡ ከፍተኛውን ድርሻ የሚወጣው nitric oxide። ከዛ በተጨማሪ ቴስቴስትሮንን በከፍተኛ ሁኔታ ይጨምራል። ቴስቴስትሮንን መጨመር ብቻ አይደለም፣ blood flow በሰውነታችን ውስጥ ወይም የደም ዝውውር ከፍተኛ እንዲሆን ያደርጋል። በዚህ ምክንያት ለጡንቻችን እድገት እንዲሁም ደግሞ በተለይ ስንፈት ያለባቸው ሰዎች አንደኛ እንዲበሉት የሚመከሩት ምግብ ቀይ ስር ነው። እንዲሁም ምን ይባላል መሰላችሁ? እዚሁ ጋር ፎቶውን አያይዝላችኋለሁ። ቀይ ስር natural Viagra ይባላል። ቪያግራ እንግዲህ ሰዎች ብልታቸው ለረጅም ሰዓት እንዲቆይ እና sex performance ኣቸው እንዲጨምር የሚጠቀሙበት ኪኒን ነው፣ ታውቁታላችሁ። ልክ የእሱ ተፈጥሯዊ ነው፣ በቃ ተፈጥሯዊ የሆነ enhancer ነው ተብሎ የሚባልለት ምግብ ነው። ከዚህ በተጨማሪ ከቀይ ስር በመነሳት የተለያዩ እንዲሁም ተዉትና ዋነኛው ስቴሮይድ የሚባለው supplement ይዘቱ nitric acid ነው። That means nitrogen monoxide ን የሚይዝ Supplement ኦች ናቸው የሚሸጡት። ስለዚህ naturally ማግኘት እንችላለን ማለት ነው። እንግዲህ ቀይ ስርን ከስፖርት በፊት ብትመገቡት መልካም ነው። ምክንያቱም የጡንቻን endurance ወይም ደግሞ የጡንቻን የብርታት አቅም ስለሚጨምር ማለት ነው። ስለዚህ ሰውነታችን ውስጥ ከእንቅስቃሴ በፊት ከፍተኛ nitric oxide አለ ማለት በከፍተኛ ሁኔታ በጥሩ ነገር እንድንሰራ ያደርገናል ማለት ነው። በተለይ እንግዲህ የበለጠ ተጠቃሚ እንድትሆኑ በእኛ ሀገር አልተለመደም። ነጮች የሚጠቀሙት ምንድን ነው? ጥሬውን በጁስ መልክ 500 ግራም ያክል ይጠቀማሉ። ተገቢውን የሆነ በአንድ ቀን ሊጠቀሙት የሚገባውን የ nitrous oxide ምርት ለማግኘት ማለት ነው። እኛ ሀገር ግን ጥሬውን አሁን ቀይ ስር በጁስ መልክ ተፈጭቶ ቢባል ይከብደናል ለአእምሯችን። ግን በጣም best የሆነ ምግብ ነው ቀይ ስር። ስለዚህ ቀይ ስር እንድትጠቀሙት እመክራለሁ ማለት ነው። ዱባ ፍሬ ነው። እንግዲህ ስለ ዱባ ስናወራ አሁንም ከተናቁ ምግቦች መካከል አንዱ ነው ዱባ። ዱባ ጥቅም የሌለው ተደርጎ የሚታሰብ፣ የድሃ ቤት ምግብ እንደሆነ ተብሎ even እኔ የሚገርመኝ ምን መሰላችሁ፣ አንዳንድ ጊዜ ፊልሞች ሲሰሩ በጣም ታዳጊዎች፣ ወጣቶች፣ ልጆች ያዩታል እና ይሄንን ሲያዩ የምናስተላልፍላቸው መልእክትን ማወቅ አለብን። በተለይ ፊልም የምትሰሩ ሰዎች፣ ጋዜጠኛ የሆናችሁ ሰዎች ይህን ማስተዋል ይገባችኋል። ምክንያቱም የምትሰሩት ነገር ለትውልዱ የሚያስተላልፈውን ነገር ማወቅ አለብን እና አንዳንድ ጊዜ በቀልድ ላይ የድሃ ቤት ምግብ ዱባ እንደሆነ፣ ምንም ጥቅም የሌለው እንደሆነ ተደርጎ ይወራል እና ይሄ በጣም ክፍተት ነው። ቢያንስ እነዚህን ነገሮች ወደ ሚዲያ ከማውጣታችን በፊት በሌላ ሀገር ቢሆን ያስጠይቃል በወንጀል። እኛ ሀገር ግን እንደዚህ የሚባል ሕግ የለም እና ቀድመን አንብበን እውቀቱን አግኝተን ብንሰራ መልካም ነው ብዬ እላለሁ። ይሄ የኔ ምልከታ ነው፣ ይቅርታ አድርጉልኝ። ነገር ግን አሁን አሁን በጣም ጥቅሙ እየታወቀ መጥቷል። በተለይ በውስጡ ከፍተኛ lecithin ስለያዘ ለስኳር በሽተኞች አንደኛ የሚመከር ምግብ ነው ዱባ። እንዲሁም ከዚህ በመነሳት ዋጋ በጣም እየጨመረ መጥቷል። ገበያው ላይ ማየት ትችላላችሁ። ግን ለዛሬ እኔ የዱባን ጥቅም ለእናንተ ለመተንተን አይደለም፣ ምክንያቱም የዱባ ጥቅም በጣም ብዙ ነው፣ አያልቅም። ነገር ግን አሁን ዛሬ ወደ እናንተ የማወራው ስለ ፍሬው ነው። ምክንያቱም ከ muscle building ጋር ስለሆነ የምናየው። የዱባ ፍሬ በውስጡ ሁለት ወሳኝ የሆኑ ኬሚካሎችን ይዟል። አንደኛው nicotinic acid ነው። ሁለተኛው ደግሞ trigonic የሚባል ኬሚካል አለ። እነዚህ ሁለት ኬሚካሎች ከእንቅስቃሴ በፊት በጡንቻችን እንዲሁም በሰውነታችን እንዲኖሩ ከሚመከሩ ኬሚካሎች ውስጥ ይጠቀሳሉ። ለምን ካላችሁ አንደኛ የጡንቻ ብርታት ይጨምራሉ። የጡንቻ ብርታት ይጨምራሉ ስንል ምን ማለታችን ነው? የጡንቻ ሴሎች ግሉኮስን ከጉበት suck በማድረግ ወይም በመውሰድ በጥሩ ሁኔታ እንዲጠቀሙ የሚያደርጉ ናቸው። ስለዚህ ግሉኮስን በተከታታይ ይጠቀማል ማለት ስፖርት ስትሰሩ ግሉኮስን መምጠጥ ካልቻለ muscle ኣችሁ ምንድን ነው የሚያደርገው? በውስጣችሁ ያለውን ፕሮቲን እየሰባበረ ለ muscle ለእንቅስቃሴ ነው የሚያውለው። ስለዚህ ከስፖርቱ ወይም ከእንቅስቃሴው የምትጠቀሙት ጥቅም የለም ማለት ነው። ነገር ግን ይሄ እነዚህ ኬሚካሎች muscle ኣችን ውስጥ ካሉ ያንን suck በማድረግ further የ muscle breaking ን ወይም ደግሞ የ muscle መሰባበርን ይቀንሱና energy በዛ እንድንጠቀም ያደርጉናል ማለት ነው። በተጨማሪም እንግዲህ ከ100 ግራም የዱባ ፍሬ 8.5 ግራሙ ፕሮቲን ነው። 15 ግራም ካልሽየም አለው። 15.9 ግራም fat አለው። 4.2 ግራም ካርቦሃይድሬት አለው። ከዚህ በተጨማሪ ማግኒዥየም አለው፣ ዚንክ አለው፣ ካልሽየም አለው፣ ማንጋኒዝ አለው። እነዚህ ሁላ ለሰውነት ግንባታ እጅግ በጣም ጠቃሚ ናቸው። ስለዚህ በሁለተኛ ደረጃ እንድትጠቀሙት የምመክረው ምግብ የዱባ ፍሬ ነው። ሽሮ ነው። ሽሮ የሚናቀውን ያክል ሌላ ምግብ ይናቃል ብዬ አላስብም። በሽሮአችን የማይቀለድባት ቀልድ የለም። በተለያየ ምክንያት የምናገኘውን ፎሮፎር ራሱ የምናገናኘው ከሽሮ መብላት ጋር ነው እና በጣም የተናቀ ምግብ ነው። ግን ሳይንስ ምን ይላል ስለ ሽሮ እስቲ የሚለውን እንመልከት። ሽሮ እኛ ሀገር ብቻ የምንመገበው ምግብ አይደለም። ነገር ግን አሰራሩ serving ኡን ስንመለከት እውነት ነው። በተለይ source ኡ ወይም መነሻው ኢትዮጵያና ኤርትራ እንደሆነ ይጠቅሳሉ ነጮቹ ሳይቀር። ለማንኛውም እስቲ በሳይንስ ሄደን nutritional value ምንድን ነው የሚለውን እንመልከት። 100 ግራም ሽሮ 353 ኪሎ ካሎሪ ወይም ደግሞ 1478 ኪሎ ጁል energy ወይም ኃይል ለሰውነታችን ይሰጣል። ከዚህ ግራም ውስጥ ከ100 ግራም ውስጥ 22.3 ግራሙ ፕሮቲን ነው።
ይሄንን ከስጋ ጋር ባነጻጽርላችሁ ስጋ በ100 ግራም ውስጥ ማለት ነው ወደ 35 ግራም ፕሮቲን ይኖረዋል። ይሄ ማለት ልዩነታቸው almost የ10 ወይም የ11 ግራም ነው ማለት ነው። ስለዚህ ሽሮ የሚናቅ አይደለም፣ የሚከበር ነው። ቅድም ካየናቸው ከእንቁላል፣ ከአቮካዶ ከመሳሰሉት በፕሮቲን ይዘቱ ላይ የሚበልጥ ምግብ ነው ሽሮ በፕሮቲን ይዘት። ግን ለምን ተናቀ የሚለውን እስቲ በኋላ ለማሳየት እሞክራለሁ። ወደ 4.8 ግራም fat ይይዛል። 50 ግራም ካርቦሃይድሬት ይኖረዋል። እንግዲህ ይሄ እንደ አጠቃላይ እንደ ሽሮ ነው። ሽሮ ስንል እንግዲህ በውስጡ የሚይዛቸው ንጥረ ነገሮች ይኖራሉ። ይህንን ስንል ለምሳሌ ሲሰራ ወይ ከሽምብራ ሊሆን ይችላል፣ ወይ ከአተር ሊሰራ ይችላል። ማለት ሽሮ ዱቄቱ ማለት ነው። ከዛ በኋላ እንግዲህ ሽንኩርት አለው፣ አንዳንድ የሚገቡባቸው ቅመማ ቅመሞች አሉት፣ ዘይት አለው። እነዚህን ጨምረን ነው ይህንን ያስቀመጥነው። አይ ብለን ግን ሽምብራውን ብቻ የምንመለከት ከሆነ በጨው ያለ ጨው የተቀቀለ፣ በውሃ ብቻ የተቀቀለ ከሆነ ወደ 686 ኪሎ ጁል ወይም ደግሞ 164 ኪሎ ካሎሪ energy ይሰጠናል። ከዚህ ውስጥ 27.42 ግራሙ ካርቦሃይድሬት ነው። 2.59 ግራሙ fat ነው። እንዲሁም 8.86 ግራሙ ፕሮቲን ነው። አያችሁ አሁን በምን ያህል እንደጨመረ። ሽሮ ላይ ሲሰራ የበለጠ እንዲጨምር ያደርገዋል። ጥሬውን ሽምብራ ራሱ ብንበላው ይህን ጥቅም ይሰጠናል። ከዚህ በተጨማሪ 11 አይነት ቪታሚኖችን ወይም ቫይታሚኖችን ይሰጣል። 8 አይነት ማዕድናትን በውስጡ ይዟል ማለት ነው። ይሄ ጥሬው ነው። ተቀላቅሎ ደግሞ ከሌላ material ኦች ጋር ሲሰራ የተለያየ ነገር ሲጨመርበት ደግሞ የበለጠ እንደሚጨምር ማወቅ አለባችሁ። ያልተቀቀለው ጥሬው ደግሞ እንዲሁም አንዳንድ ጊዜ ተሰጥቶላ ዘግነን እንበላው ነበር አይደል? ትዝ ይላችኋል። 1581 ኪሎ ጁል ይሰጠናል energy። 62.95 ግራም ካርቦሃይድሬት አለው። 6 ግራም fat አለው። 20.5 ግራም ፕሮቲንን በውስጡ ይሰራል። ከአተር የሚሰራ ከሆነ ደግሞ ፕሮቲኑ እስከ 26 ግራም ድረስ ከፍ ሊል ይችላል ማለት ነው የሽሮ። ይሄንን በአንጻሩ ከእንትን ጋር ብናወዳድረው፣ ከስጋ ጋር ብናወዳድረው ቅድም እንዳልኳችሁ 35 ግራም እና 26 ግራም ወይም 22 ግራም ነው ልዩነታቸው። ይሄ ማየት ይቻላል። በ fat ከተመለከትነው የስጋ fat ተጨማሪ ነው። ስለዚህ ስጋ ተጨማሪ ቅባት ስለሚሰጠን ቅድም ካልነው ወይም በፊት ካልነው lean muscle ለማምረት ካሰብነው ስጋ ይሄ ክፍተት አለበት። ከዛ በተጨማሪ ካርቦሃይድሬት ምንም አይዝም ስጋ በውስጡ። ሌላው የስጋ ክፍተት ተብሎ በብዛት የሚገለጸው ሁለት ነገር ነው። አንደኛው በውስጡ 55 ግራም ሶዲየም ይይዛል። ሶዲየም እጅግ በጣም ብዙ ጉዳቶች አሉት። እሱን ሌላ ጊዜ እናየዋለን። ከዛ በተጨማሪ ደግሞ የስጋው quality ምርጥ ከሆነ ነው 35 ግራም ፕሮቲን የምናገኘው። አንዳንዴ እስከ 10 ግራም ድረስ የሚወርድ በጣም poor quality ያለው ስጋ አለ። ስለዚህ እናንተ ምን ያህል pure quality ስጋ ትመገባላችሁ? ይሄ ነው። ስለዚህ አንዳንድ ጊዜ placebo effect የሚባል አለ። እንዴት መሰላችሁ? አንድ ነገር ጥቅም እንዳለው እያሰብክ ስትበላው ያለው ጥቅምና ጥቅም እንደሌለው እያሰብክ ስትበላው ያለው ነገር የተለያየ ነው። ስለዚህ በውስጣችሁ ምንም ጥቅም አይሰጠኝም ብላችሁ የምትመገቡት ነገር ለሰውነታችሁ የሚሰጣችሁ ጥቅም እንዳለው content ሳይሆን እናንተ እንዳሰባችሁት መጠን ልክ ሊቀንስ ይችላል። ስለዚህ ይህንን placebo effect እንዳትሰጡት ነው ለሽሮ ይህንን የምነግራችሁ። ሽሮን መመገብ የሚገባን ከእንቅስቃሴ በፊት ከ2 እስከ 3 ሰዓት በፊት ብንመገብ ወይም ደግሞ ከእንቅስቃሴ በኋላም ብንመገብ እንችላለን። ነገር ግን በዋነኝነት ከእንቅስቃሴ በኋላ ቢሆን የተሻለ ተመራጭ ነው። ምክንያቱም ምንም እንኳን ከፍተኛ ካርቦሃይድሬት በውስጡ የያዘ ቢሆንም በውስጡ የያዘው ካርቦሃይድሬት ፋይበር ስላለው slow digestible ነው። ልክ እንደ ድንች ወዲያው የሚፈጭ አይደለም። ስለዚህ በእንቅስቃሴ ሰዓት ላይ ያን ያህል ጥቅም አይሰጠንም። ስለዚህ ከእንቅስቃሴ በኋላ ብንመገበው ግን ለሰውነታችን ያልተቋረጠ energy ቀኑን ሙሉ ይሰጠናል። አስቡት፣ ስንበላው ደግሞ ለብቻው አይደለም የምንበላው፣ ከእንጀራ ጋር ነው የምንበላው። ከእንጀራ ጋር ስንበላው ከእንጀራው ብቻ ከ100 ግራም እንጀራ፣ አንድ እንጀራ እንግዲህ ከ100 ግራም በጣም በብዙ ይበልጣል። ከ100 ግራም እንጀራ 131 ኪሎ ካሎሪ ወይም ደግሞ 548 ኪሎ ጁል energy እናገኛለን። ከእንጀራው ብቻ 4.95 ግራም ፕሮቲን እናገኛለን። ስለዚህ 4.95ቱ ሲደመር 26 ግራም ብታደርጉት almost 30 ግራሙን ሞላሁ ማለት ነው። ስለዚህ ያለውን ለውጥ ይዩት። ካርቦሃይድሬቱም እንደዛው ይጨምራል ማለት ነው። ስለዚህ የመጀመሪያው ምግብ ሽሮ ነው። ስለዚህ ሽሮን አትናቁት።
በጥሩ ሁኔታ ለ building muscle የሚሆን ምግብ ነው። መጨረሻ ወደ እናንተ የማቀርብላችሁ quinoa የተባለ ፍሬ ነው። Quinoa ባገኘሁት መረጃ ከሆነ በቅርብ ዓመታት ነው፣ I think በዴንማርካዊ ሰው ይመስለኛል፣ ይሄ በእርዳታ ድርጅት ወይም እንደዛ ወደ ኢትዮጵያ እንዲገባና ኢትዮጵያውያን እንዲያውቁት የተደረገው። ለዛም ነው የሀገር በቀል ስም የለውም quinoa። Quinoa በጣም ትንሽ የፍሬ ነው። ለምን መሰላችሁ? አንዳንድ ጊዜ ለህፃናት በተለይ ለአልሚ ምግብ ሲዘጋጅላቸው፣ ምጥን ሲዘጋጅ ጉሊት ላይ ብትጠይቋቸው quinoa ብትሏቸው ይነግሯቸዋል። አሁን አሁን የ quinoa ገንፎ አሰራር፣ የ quinoa እንደዚህ አሰራር እየተባለ ዩቲዩብ ላይ ይለቀቃል። በእኛ ሀገር አሁን እየተለመዱ ከመጡ ጥራጥሬዎች መካከል አንዱ ነው። ትንሽዬ ናት፣ ድቡልቡል ናት፣ ግን በጣም በብዙ ነገር የታጨቀች ናት እና እንዲሁም ከምን ተብሎ ነው የሚጠራው መሰላችሁ? Super power food ከሚባሉት ውስጥ አንዱ quinoa ነው። Quinoa ከ100 ግራም 24 ግራም ፕሮቲን ይሰጠናል። ከ14 እስከ 20 ግራም፣ አንዳንድ ጊዜ 16 ግራም የሚሰጥ አለ፣ 14፣ 24 እንደዚህ እንደ quality ው እና እንደሚበቅልበት ቦታ ይወሰናል። ግን ከ14 እስከ 24 በ average ፕሮቲንን ይይዛል። እንግዲህ አሁን ቅድም ከጠቀስናቸው ምግቦች አንጻር ስናየው quinoa ዝቅተኛ የሆነ የፕሮቲን መጠን ያለው፣ ከዱባ ፍሬ ይሻላል፣ ግን ዝቅተኛ ነው ማለት እንችላለን። ግን best ያደረገው ምንድን ነው ካላችሁኝ፣ አንደኛ ከፍተኛ የሆነ ፋይበር ይዟል በውስጡ። ሁለተኛ ማግኒዥየም ይዟል። ስለ ማግኒዥየም ጥቅም ከዚህ በፊት ሰርቼላችኋለሁ። Iron ን በውስጡ ይዟል። Iron ም እጅግ በጣም ጠቃሚ ነው። ምክንያቱም iron ከሌለ የደም ዝውውር የለም፣ anemia አለ። Anemia ካለ ደካማ ነህ ማለት ነው። ይህንንም ከዚህ በፊት ስለ nutrition ስሰራ ሰርቼበታለሁ፣ ተመልከቱት። እነዚህን ይዟል። ይሄ ብቻ አይደለም። የሚገርማችሁ ነገር ያቺ የያዛት ፕሮቲን ከሌሎቹ ከስጋም በሉት ከምንም ፕሮቲን የሚለየው ሁሉንም that means 9 essential የሆኑ አሚኖ አሲዶችን፣ ማለት በሰውነታችን ውስጥ የማይሰሩ ነገር ግን ለሰውነታችን እጅግ በጣም ጠቃሚ የሆኑ 9 አሚኖ አሲዶችን ሁሉንም ማለት በውስጡ ይዟል። ስለዚህ ለሰውነታችን በጣም በቂ የሆነ ፕሮቲንን በመስጠት ይታወቃል quinoa። ይሄ ብቻ አይደለም፣ የሚገርማችሁ ነገር ማለት ነው ሰውነታችን ተጨማሪ የሆነ ፕሮቲንን እንዲያመርት ያዛል። እንዴት መሰላችሁ? ከውስጡ ያለው ኬሚካል ፕሮቲን ሰጠን፣ 9 ፕሮቲን፣ ከዛ ደግሞ ሰውነታችን ውስጥ የሚመረቱ non essential protein የምንላቸውን፣ ከውጭ የማናስገባቸውን፣ ሰውነታችን ውስጥ ያሉትን በበቂ ሁኔታ ያሉትን የበለጠ እንዲመረቱ ያዛል ማለት ነው። ብዙ ፕሮቲን ተመረተ ማለት ምን ማለት ነው? ብዙ የጡንቻ ግንባታ አለ በሰውነታችን ማለት ነው። ስለዚህ quinoa እጅግ በጣም እንድትጠቀሙት የምመክራችሁ ጥራጥሬ ነው ማለት ነው። ስለዚህ እነዚህ ዋና ያልኳቸው ለእናንተ best ናቸው ብዬ ያዘጋጀኋቸው አራት የምግብ አይነቶች ናቸው፣ በእኛ በዋነኝነት እየተጠቀምናቸው ያልሆነ ማለት ነው። ነገር ግን ተጨማሪዎች አሉ። ለምሳሌ ሀባብ አንደኛው ነው፣ እጅግ በጣም ጠቃሚ ምግብ ነው። አጃ ከምላችሁ በላይ ነጮቹ በተለይ body builder ኦች daily የሚጠቀሙት ምግቦች ውስጥ ብትጥቀሱ ብትባሉ አጃ ነው። ሌላው ለምሳሌ brown rice ወይም ደግሞ ቡኒ ሩዝ፣ ስኳር ድንች እነዚህን በዕለት ተዕለት ሁኔታ የሚጠቀሟቸው ናቸው። በሌላ ቪዲዮ ደግሞ ከሌላ dimension ደግሞ ይዤላችሁ እመጣለሁ። ስላዳመጣችሁኝ፣ ስለተከታተላችሁኝ እጅግ አድርጌ ከልብ አመሰግናለሁ። እናንተ more እኔም ባበረታታችሁኝ ቁጥር እኔ ደግሞ ለእናንተ የተሻሉ ነገሮችን ለመስራት more እንድለፋ ያደርገኛል። እስካሁን ባለው ነገር ግን እጅግ በጣም ደስተኛ ነኝ። መልካም ጊዜ ይሁንላችሁ። ቻው።